መግለጽ ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል። እና ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ዛሬም አንፈልግም፣ ነገም አንፈልግም። ከማንም ጋር እኛ የምንሳተፍበት ብቻ ሳይሆን የማንሳተፍበትም አንፈልግም። የዩክሬንና ራሻ ውጊያ አንፈልግም። ሰላም ነው እኛ የምንፈልገው። ሰላም ትርፋማ ስለሚያደርገን ሰላም እንፈልጋለን። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት ሰባት፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ አገር እናልማ አላልንም እንዴ? ሶስት የካቢኔ አባላት እኮ የሚፎካከሩ ፓርቲዎች ናቸው። በዓለም ላይ አሸንፎ seat share የሚያደርግ አንድ ፓርቲ አታገኝም። ከተሸነፈ share ያደርጋል፣ ካሸነፈ ግን አያደርግም። ይቅር፣ ባህል ይቀየር፣ አብረን እንስራ ነው ዓላማው። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ውጊያ እኛ አንወድም። በጣም ነው ውጊያ የምንጠላው። እኔ በ14 ዓመቴ ነው ክላሽ የተሸከምኩት፣ አውቀዋለሁ። እና አልፈልገውም፣ ማየት አልፈልግም። ብዙ ሲበላ አይቼዋለሁ። ውጊያ ጓደኛ የሚበላ፣ ወንድም የሚበላ አደገኛ በሽታ ነው። ምን ያደርግልኛል ውጊያ? ልማት ነው የምፈልገው። ማን ነው ውጊያ የሚወደው? ውጊያን የማያውቅ ሰው ብቻ ነው ውጊያ የሚፈልገው። YouTube ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር፣ ነገ ስራ የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው ዓላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን YouTube ኡን like share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ፣ የቱርክ International Community School አለ። ይሄ ሁሉ በቋንቋ ነው የሚዘምረው። ሊሴ ሲዘምር ያላመመው ኦሮምኛ ሲዘምር የሚያመው ኢትዮጵያዊ ምን ኢትዮጵያዊ ይባላል? አሁን ኢትዮጵያዊ ነው ይሄ? ትክክል አይደለም። ይሄ እኛ ባለን ጊዜ ውስጥ ቀን ከማታ ሰርተን ልማት እናመጣለን። ልማትን በሰበብ አስባብ የሚያቆም ሰው መጋፈጥ ያስፈልጋል። አይቻልም እሱ። የዕዳ ጫና ያጎበጣት ኢትዮጵያ ዕዳ እየቀነሰች ነው ያለውን ኤክስፖርት አጠናክረን ዕዳዋን ዝቅ ካደረግን መጣ ማለት ነው። Infrastructure ችግር ያለባት መንገድ በስፋት ሰርተን ያላትን አየር መንገድ ደግሞ አባቶቻችን የሰሩ ያቆዩትን አጠናክረን አልቀን አስበልጠን ለልጆቻችን ካስረከብን መጣ ማለት ነው። እነዚህ ናቸው እኮ ብልጽግና ምሳሌ ማለት ይሄው ብቻ ነው። አየር መንገድ መጠበቅ፣ መንገድ ማስፋት፣ ልማት ማስፋት፣ ህዳሴ መጨረስ፣ ስኳር መጨረስ፣ import የምናደርጋቸውን ነገሮች እየቀነስን በሀገር ማምረት፣ የምንሸጠውን ማበራከት፣ የተረጋጋ balanced የሆነ ኢኮኖሚ መፍጠር ነው። ይሄን ለማድረግ መንግስት ቁርጠኝነቱም ብቃቱም ሙከራውም አለ። የእናንተን ድጋፍ ይፈልጋል። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኖች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዶላር revenue ነበረው። ዛሬ 4.8 ቢሊዮን ዶላር revenue አለው። ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮናን መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን?
በዚያ መንገድ ስለተመራ። አራት library ዎች በዓለም አቀፍ ስታንዳርድ ለልጆቻችን እየገነባን ነው። አንድ አብርሆት ያልነው ቤተ መንግስት ውስጥ የሚገነባው 6000 indigenous የኢትዮጵያን plant ኦች በሚችለው አቅም የሚይዝ፣ አዲስ አበባ ከተማ ያሉ የሚመራመሩ ሰዎች በቀላሉ መጥተው ይሄ ጤና አዳም ነው፣ ይሄ ፎሶሊያ ነው እያሉ መማር እንዲችሉ፣ ለመድኃኒት እንዲመራመሩ፣ ለምግብ እንዲመራመሩ የሚያስችል የ plant library እየገነባ ነው። አራተኛ በማዕድን ሚኒስቴር በከርሰ ምድር ሀብቶቻችን በፈሳሽም በ solid ም ያሉ ነዳጅም ይሁን ፖታሽም ይሁን ድንጋይም ይሁን ወርቅ የት በምን አይነት size እንዳለ የሚያሳይ library ገንብተናል። ለምን? የከርሰ ምድር ሀብታችንን ካወቅን፣ universe ና future science ን ካወቅን፣ በምድር ላይ ያለውን የ plant አይነት ለምግብ ለመድኃኒት ለይተን ካወቅን፣ የተጻፈ ታሪካችንን ካወቅን የተሻለ ሀገር መገንባት እንችላለን።